አጥማቂው ኤጲስቆጶስ ወይም ቄስ ነው። ስልጣነ ክህነት የሌለው ሊያጠምቅ አይችልም። ኢያጥምቅ ዘእንበለ ኤጲስቆጶስ አው ቀሲስ ይላል። ከኤጲስቆጶስ ወይም ደግሞ ከቀሲስ ውጭ፣ ከቄስ ውጭ ማንም ሰው ዲያቆን ማጥመቅ አይችልም። ፍትሐ ነገሥት አንቀጽ 3 እና ድስቅ ይላል። ዲድስቅልያ አንቀጽ 21። ሴቶች አያጠምቁም፣ ግልጽ ነው ይሄ። ፍትሐ ነገሥት አንቀጽ 3 ላይ ነው። ዲድስቅልያ ደግሞ አንቀጽ 20 ተጽፏል። ኤጲስቆጶስም ሆነ ቄስ ዋጋ ተቀብሎ ወይም ጉቦ በልቶ ማጥመቅ አይገባውም። ወኢይከውኖ ለአሐዱሂ ከመ ያጥምቅ በሕልያን፣ ጉቦ ተቀብሎ ማንኛውም ቄስ ማጥመቅ የለበትም። ኤጲስቆጶስም ሆነ ቄስ ዋጋ ተቀብሎ ወይም ጉቦ በልቶ ማጥመቅ አይገባውም። ፍትሐ ነገሥት አንቀጽ 3 ላይ አለ። አንደኛ ጴጥሮስ ምዕራፍ 4 ላይም አለ። ማንኛውም ተጠማቂ በሃይማኖት ከተለዩ ሰዎች ቢጠመቅ ክርስቲያን አይባልም። ፕሮቴስታንት ጋር ሄዶ የተጠመቀ ሰው፣ መናፍቃን ጋር ሄዶ የተጠመቀ ሰው ምን አይባልም? ክርስቲያን አይባልም። እመቦ ብእሲ ዘተጠምቀ ጥምቀተ እምአላውያን ኢኮነ ውእቱ ምእመነ። እመቦ ብእሲ ዘተጠምቀ፣ የሆነ ሰው ሄዶ የት ይጠምቀ? ጥምቀተ እምአላውያን፣ ካላመኑ ሰዎች ሄዶ አሰግድ ሳህሌ ጋር ሄደህ ብትጠመቅ ማለት ነው። ተሐድሶ መናፍቃን ጋር ሄደህ ብትጠመቅ፣ የፕሮቴስታንት church ሄደህ ብትጠመቅ፣ የአቶ ገሌ ፓስተር ገሌ ሄዶ ቢያጠምቅ፣ ከቤተክርስቲያን ውጭ የሚደረግ ማንኛውም ጥምቀት ኢኮነ ውእቱ ምእመነ፣ ክርስቲያን አይባልም። ስለዚህ አሰግድ ጋር የምትጠመቁ፣ የተሐድሶ መናፍቃን ጋር የምትጠመቁ እናንተ ምን አይደላችሁም? ክርስቲያን አይደላችሁም። እንኳን ቤተክርስቲያን ልትታደስ ይገባታል ብላችሁ እንደሚቆረቆር ሰው ልታወሩ ቀርቶ እናንተ ራሱ ክርስቲያን አይደላችሁ። ማንኛውም ተጠማቂ በሃይማኖት ከተለዩ ሰዎች ቢጠመቅ ክርስቲያን አይባልም። ከተወገዙ መናፍቃን ጋር ሄጄ በእገሌ ተጠምቄያለሁ። ዛሬ እኮ አሰግድ ሳህሌ ጥምቀት እየፈጸመ ነው። ዛሬ እኮ ተክሊል እየፈጸመ ነው። ማንኛውም ተጠማቂ በሃይማኖት ከተለዩ ሰዎች ቢጠመቅ ክርስቲያን አይባልም። በቃ አይቻልም። ይህን እናንተ ናችሁ ሕግ የምታበዙ ለሚለን ሰው ይኸው ፍትሐ ነገሥት አንቀጽ ነው። ረስጣ ይላል። ረስጣ ማለት ምን ማለት ነው? የቅድሟን ናያት። ረስጣ ምንድን ነው? ይኸው ረስጣ ይታያችኋል። እዚህ ይኸው ረስጣ ምን ማለት ነው? ቀለሜንጦስ አንደኛ፣ ቀለሜንጦስ አንደኛ ምን የሚል ሕግ ነው ያለው? ቀለሜንጦስ አንደኛ፣ ቀለሜንጦስ አንደኛ አንቀጽ ስንት? 4። ረስጣ ማለት ቀለሜንጦስ አንደኛ ማለት ነው። ረስጠብ ሲል ለምን ማለት ነው? ቀለሜንጦስ ሁለተኛ። ቀለሜንጦስ ረስጠብ ሲል ቀለሜንጦስ ሁለተኛ አንቀጽ 34 ነው። ረስጣ ሲል ደግሞ ቀለሜንጦስ አንደኛ አንቀጽ 4 ላይ ምን የሚላል እዛ ሕግ ላይ? እመቦ ብእሲ፣ ማንኛውም ግለሰብ ዘተጠምቀ ጥምቀተ እምአላውያን፣ ካላመኑ ሰዎች ሄዶ የተጠመቀ ሰው ኢኮነ ውእቱ ምእመነ፣ ምእመን ተብሎ አይጠራም። ለጥምቀት የተወሰነ እድሜ አለ። ለጥምቀት የተወሰነ እድሜ ለወንዶች 40 ቀን፣ ለሴቶች ስንት ነው? 80 ቀን። ሕፃኑ ሞት የሚያሰጋው ሆኖ ከተገኘ ግን ከ40 ከ80 ቀን በፊት በሞግዚት ታዝሎ ሄዶ።